ቅዱስ አምላካችን እግዚአብሔር ሁላችንንም ይጠብቀን። የተቋረጠው ስልክ ስለገባ ነውና ሁላችሁም ገድሉን ትሰማላችሁ፣ ታዳምጣላችሁ ማለት ነው። ቅዱስ ዮሐንስ ገድሉን እንድንሰማ እግዚአብሔር ይፍቀድልን። የሰማችሁ ላልሰማው እንድታሰሙ እግዚአብሔር ይፍቀድላችሁ። እግዚአብሔር ሁላችንንም ይባርከን። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም አምነን የጌታችን የኢየሱስ ክርስቶስ ሐዋርያው እንደተናገረው ከመጽሐፉ ገድሉ የተገኘ በወርሃ መጋቢት የሚነበብ የቅዱስ ዮሐንስ ገናንነቱን እናገራለን። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያኑ ለዘላለሙ ይኖር አሜን። በዚያ ወራት የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት ቅዱስ ዮሐንስ ንጹሕ የሆነው መምህራችን ሥጋ በነቢዩ ኤልሳዕ መቃብር ቀበሩት። ከቀበሩት በኋላ አርጉም ሄሮድስ በንጹሕ ደም መምህራቸው መጥምቀ መለኮት ቅዱስ ዮሐንስ ላይ ያደረገው ስለረከሰች ዘማ ፍቅር ብሎ በሰይፍ እንዳስገደለው ነገሩት። ጌታም የቅዱስ ዮሐንስን ሞት ሰምቶ በባህር በመርከብ ተጭኖ ወደ ገዳም ሄደ። ሕዝቡም መንገዱን ሰምተው የብሱን በእግር ተከተሉት። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ገዳም እንሂድ፣ በዚያም ታርፋላችሁ ብሏቸዋል። ማርቆስ 6:33 ላይ ጌታችን ኢየሱስ ክርስቶስ በወጣ ጊዜ ብዙ ሰዎች አየ። ብዙ ሕዝብም መጥተዋልና አይቶም አዘነላቸው፣ ራራላቸው። በመሸም ጊዜም ደቀ መዛሙርቱ ቀርበው ነገሩት። ምድረ በዳ ነው፣ ጊዜውም መሸ። ሕዝቡ ወደ ከተማ ገብቶ ለራሳቸው ምግብ ይገዙ ዘንድ እናሰናብታቸው አሉት። በሉቃስ 10:9 ላይ ማለት ነው። ጌታችን ኢየሱስ ክርስቶስ ሕዝቡን እንደተራበ ሊሄዱ አይገባም፣ የሚበሉትን ስጧቸው አላቸው። ደቀ መዛሙርቶቹም ከዚህ ከሁለት ዓሣና ከአምስት እንጀራ በቀር ሌላ የለንም አሉት። እርሱም ያንኑ ወደ እኔ አምጡልኝ አላቸው። ሕዝቡም ከመክሰስ አስቀድማችሁ ሁለቱን ዓሣና አምስቱን እንጀራ ይዞ ወደ ሰማይ አመስግኖ ለደቀ መዛሙርቶቹ ሰጣቸው። አዎ ባረከ፣ ቀደሰ። አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሰጣቸው። ሁለቱን ዓሣ አምስቱን እንጀራ አበርክቶ መገባቸው ማለት ነው። የሚመግበን አባት፣ የሚራራልን አባት፣ የዋሁ አባት፣ ቅኑ አባታችን እግዚአብሔር በዮሐንስ ወንጌል ምዕራፍ 6 ቁጥር 1 ላይ መመልከት ትችላላችሁ። ደቀ መዛሙርቱም ለሕዝቡ አቀረቡ። ሕዝቡም ይሄንን ምግብ በሉ፣ ጠገቡ። የተረፈው 12 ቅርጫት ሞልቶ አነሱ። እግዚአብሔር ሲባርክ እንደዚህ ነው። እግዚአብሔር ሲቀድምልን ገደሉ ሜዳ ይሆናል፣ ሻካራው ይለሰልሳል፣ ጎባጣ ጎርባጣው ይደለደላል። እግዚአብሔር በሕይወታችን ይቅደምልን አምላካችን። የበሉትም ሰዎች ሴቶች፣ ሕፃናት ሳይቆጠሩ 5000 ያህል ይሆናሉ። ያን ጊዜም ደቀ መዛሙርቱ ሕዝቡን እስኪያሰናብቱ ድረስ በመርከብ ተጭኖ ባህሩን ተሻግሮ ይቆይ ዘንድ አዘዛቸው። ሕዝቡም አሰናብቶ ይጸልይ ወደ ተራራ ወጣ። እነርሱም እግዚአብሔርን አመሰገኑ አለ። በማቴዎስ ወንጌል ምዕራፍ 14 ቁጥር 6 23 ላይ እኔ ወንድማችሁ ዮሐንስ አፈወርቅ ጥልቁን የምገልጸው በውስጡ ያሉትን ለሁሉ ሁሉም የሚሰውር እግዚአብሔር የገለጸልኝን ስለ አምስቱ ህብስትና ስለ ሁለቱ ዓሣ ሚስጥራትን እነግራችኋለሁ። አምስት እንጀራ የአምስቱ አዕማደ ምስጢር፣ ሁለቱ ዓሣ የአንዱ የፍቅረ እግዚአብሔር አንዱ የፍቅረ ቢጽ ምሳሌ ነው። ይህም የተረፈው ህብስት አስቀምጡት፣ በረሃብ ጊዜ በረከት፣ በበሽታ ጊዜ ፈውስ የሚሰጥ ሆነ። የተረፈው ማለት ነው። እንግዲህ እግዚአብሔርን አመስግነን ስንመገብ ከዚያ በኋላ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለን እግዚአብሔርን አመስግነን እናነሳለን። ገበታ ስንመገብ ማለት ነው። ይህ ያስተማረን ነው አባታችን እግዚአብሔር። እሱ አመስግኖ ሁለቱን ዓሣ አምስቱን ህብስት አበርክቶ ሰጣቸው። ለአምስት ገበያ ህዝብ የ5000 ህዝብ ተከትሎት ለነበረው ይህንን ታምር አደረገ። አንደኛው ታምር ይሄ ነው።
ጌታችን ኢየሱስ ክርስቶስ በየሀገሩና በየአውራጃው በኢየሩሳሌም ተመላለሰ፣ ያስተምር ነበረ። በዚያችም ቀን ከፈሪሳውያን ወገን መጥቶ ሄሮድስ ሊገድለው ይሻልና ከዚህ ሂድ ብለው ለጌታችን ኢየሱስ ክርስቶስ ነገሩት። ጌታችን ኢየሱስ ክርስቶስም ያችን ቀበሮ እንዴት ባሏት፣ እነሆ ዛሬ ነገ አጋንንት አወጣለሁ፣ ሕይወት እሰጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛውም ዕለትም እፈጽማለሁ። ነገር ግን ዛሬ ነገ እኖራለሁ፣ በሦስተኛውም ቀን እነሳለሁ። ለነቢዩ ከኢየሩሳሌም ውጪ ተሰቅሎ መሞቱ አይገባምና። ዳግመኛ ጌታችን ኢየሱስ ክርስቶስም ንጹሕ ድንግል የሚሆነው መጥምቀ መለኮት ነቢይ ዮሐንስንም ስለተገደለበት የቅዱሳን ነቢያት ንጹሐን ጻድቅ የሚሆን የአብራኪው ልጁ የዘካርያስ ደም በውስጡ ስለፈሰሰበት ስለ ኢየሩሳሌም እንዲህ አለ። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩ ሐዋርያትን የምትወግር ዶሮ ጫጩቷን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁኝም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል አለ። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል አለ። በሉቃስ ወንጌል 13:31 እስከ 35 ያለው ኃይለ ቃል ማየት ትችላላችሁ። ገድሉ ላይ የተጻፈው ማለት ነው። የተወደዳችሁ ወንድሞች ሆይ ስለ ሰው ልጆች ፍቅር የዓለም መድኃኒት ኢየሱስ ክርስቶስ ያለው ቸርነት አስተውሉ። ሕዝቡ ምግባቸውን ይገዙ ዘንድ ደቀ መዛሙርቱ ሊሸኙ በወደደ ጊዜም እሱ መምህራችን ግራ ራራላቸው። ፍጥረቱን ይቅር የሚል በጎችን የሚወድ ቸር እረኛ ነውና፣ ቸሩ እረኛችን አባታችን እግዚአብሔር ነው። መድኃኔ ዓለም ነው። ኢየሱስ ክርስቶስ ነው። ከዚህም በኋላ ጌታችን ክርስቶስ ንጹሕ ድንግል ስለሚሆነው ስለ መጥምቀ ቃለ ዓዋዲም ዮሐንስ ምን ታዩ ዘንድ ወደ በረሃ ወጣችሁን? ከነፋስ የተነሳ የሚያንቀሳቅሰውን ዛፍ ታዩ ዘንድ ነውን? ወይስ ባስጌጠ ግማጅ ልብስም የተሸለመ ሰው ነውን? እውነት እውነት እላችኋለሁ ከሴቶች ከተወለዱት ሁሉ መጥምቀ ዮሐንስን የሚበልጠው የለም። መንገድን የሚጠርግ መልእክተኛን በፊቱ እልክላችኋለሁ ተብሎ በትንቢት መጽሐፍ የተጻፈለት የዚህ ትንቢት ፍጻሜው ስሙ ልንገራችሁ። ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን አዋጅ ነጋሪ ጎዳናውን ለሚጠርግ ለመጥምቀ ዮሐንስ ነው። ከነፋስ የተነሳ የሚያንቀሳቅስ ዛፍ ያለው አስተውሉ። በምድርም ላይ ነፋስ የሚያውክ ጽኑ ዛፍ አለ። እንዲሁም ነፋስ ተአምራትን ቢሆንም በለስም ወይም በውጭ ቢሆንም ብዙ ዛፎችን ወዲያና ወዲህ የሚያንቀሳቅስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ መሰንቆ እንደ እንዚራ ድምፅ ባሰማ ጊዜ የሰማው ሁሉ ሰርግ ለማድረግ ተደረገ። ይህም ሰርግ ነው ወይስ ንጉሥ ወደ ዛቻ ይወጣልን? ስለዚህም በአዋጅ ነጋሪ በመጥምቀ መለኮት ቅዱስ ዮሐንስ ድምፅ የይሁዳ የሰማርያ ሰዎች ሁሉ ታውከው ወጡ፣ የሆነው ሁሉ ይረዱ ዘንድ በኢየሩሳሌም ውስጥ ተሰብስበው ተመላለሱ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ታዩ ዘንድ ወደ በረሃ ወጣችሁን? በኃይል ነፋስን የሚያንቀሳቅስ ዛፍ ነውን? ወደ በረሃ የወጣችሁት እንዚራ የዘፈን ቃል ትሰሙ ዘንድ ነውን? አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም አባት ሆይ ነፍሴን አድናት ብሎ በተናገረ ጊዜ እግሮቹን በአዳም ራስ ላይ ቆመው ነበረ። በሲኦል ውስጥም የነበሩ ሁሉ የፍጥረታት ሁሉ ጌታ አምላካችንና መድኃኒታችን ኢየሱስ ክርስቶስ ሆይ ይቅር በለን፣ በአንተ የብዙዎቹ ኃጢአት ይቅር የምትል ዘማያውያን ድንግልን የምታደርግ ደናግል የምታደርግ የምታነጻቸው የታሰሩትን የምትፈታ በታላቅ ይቅርታ የወደቁትን የምታነሳ በጥቡ ቃልም እናንተ የተጨነቃችሁ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብለሃልና ኃይል ንሳ አንሳ መጥተህ አድነን እያሉ ጮኹ። እንደ እግዚአብሔር ፈቃድ የሚሄድ ነቢዩ ዳዊት የፈጠረውን እባብ ይሳለቃል እንዳለ ሰው አሳን ያጠምድ ዘንድ ወጥመድ ወደ ባህር ይጥላል። አሳውን ከወጥመዱም በገባ ጊዜ ሰውን መስገርቱን ይስባል። በመያዙም በተጠመደው አሳ ላይም ይይዝበታል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በጠላት ዲያብሎስ ሆድ ውስጥ ያመልጥ ዘንድ የማይችልበትን መቃጥን ጨምሮ እንዲህ አድርጎ ያዘው። ይህም ጠላት ዲያብሎስ እርሱ በጨለማ ውስጥ እየተመላለሰ በሞት ጥላ ውስጥ ሆኖ የሰው ልጆችም ይልቁንም የእግዚአብሔር አገልጋይ ቅዱስ መዋጋት አይተውም። እርኩስ ግብር ለሚከተሉት ቃሉን ብትሰሙ ትእዛዜን ብትጠብቁ ወደ መንግስቴ አግባችኋለሁ ይላችኋል። ፈጣሪውን የፈተነ ጠላት ሰይጣን ዛሬ ብዙዎቻችን እየፈተነን ያለውና፣ ስለዚህም በእርሱ በዲያብሎስ ላይም እግዚአብሔር ይሳለቅበታል። ጠላት ዲያብሎስ ሐሰተኛ የሐሰት አባት ነው። ብዙዎቻችን ከሐሰተኛው ዲያብሎስ ጋር አብረን ገጥመን ሐሰተኛ ሆነናል። ሐሰትን እያንጸባረቅን ነው እየተናገርን ያለ ነው። ሐሰተኛው ዲያብሎስ እኛን ሐሰተኛ አደረገን። እሱ ሐሰተኛ ነው። የሐሰት አባት ነው። የሐሰት መካሪ፣ የሐሰት አስተማሪ ጠላታችን ዲያብሎስ። ዲያብሎስን ይጣልልን መድኃኔዓለም። አሁንም የጌታችን የመድኃኒታችን ኢየሱስ ክርስቶስም መቃጠል በዮርዳኖስ መቃጠንንም በዮርዳኖስ ወንዝ የጠላትን ዲያብሎስን ኃይል ያጠፋበት ጥምቀቱ ነው። በጥምቀቱ በዮርዳኖስ ውስጥ ተጠምቆ የዕዳ ደብዳቤውን እዚያ ላይ አንደኛውን በሲኦል። ቸር እረኛ ማን ነው? ሐፃዊስ ማን ነው? ቸር እረኛ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ አይደለምን? መስኩም የዮርዳኖስ ወንዝ ነው። አጤውም መጥምቀ መለኮት ቅዱስ ዮሐንስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር የሚል ለሚተማመኑበት መንግስቱን የሚያወርስ ነውና። ዳግመኛ የእግዚአብሔር ምስጋና እንደ እምቢልታ የሚሰማ የበገና የሚያመሰግን ነቢዩ ዳዊትን በመዝሙር የእባብም ራስ በውሃ ውስጥ ቀጠቀጥክ አለ። ይህም ያለው ስለ ኢየሱስ ክርስቶስ ነው። እኔስ ለንስሐ በውሃ ጠምቃችኋለሁ፣ ከእኔ የሚበልጥ የጫማውን ማዘቢያ ፈታ ዘንድ የማይገባኝ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል ሲል በመሰከረ በአገልጋዩ በቅዱስ ዮሐንስም እጅ በተጠመቀ ጊዜ ጌታችን ኢየሱስ ክርስቶስ የእባብን ዲያብሎስን ራስ ቀጥቅጦ በኃይሉ የዕዳ ደብዳቤዎቻችንን ፈጽሞ ደምስሶልናልና፣ አንዱን በዮርዳኖስ አንዱን በሲኦል። እንኪያስ ወደ መንግሥተ ሰማያት ይገባ ዘንድ የሚሆን ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይጠመቅ ዘንድ ወንጌልን ከውሃና ከመንፈስ ቅዱስ ያልተወለደ ወደ መንግሥተ ሰማያት መግባት አይቻለውም ትላለች። ተጠምቆ በስጋ የሞተ ሰው ሁሉ ንዑድ ክቡር ነው። ይህም በዓለ ጥምቀት ከበዓል ሁሉ የሚበልጠው ነው። ይህ በዓለ መንፈስ ቅዱስ የሚወርድበት ነው። ይሄ ጽድቅ በዓል ጥምቀት በእግዚአብሔር እና በሰው መሃል አስታራቂ ነው። ይህም በዓል የምወደው የምወልደው ልጄ ይህ ነው፣ እርሱን ስሙት ሲል የእግዚአብሔር አብ ድምፁ የተሰማበት በዓል ነው። ገናንነትና ግዛት፣ ጌትነት፣ ኃይል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባዋል ለዘላለሙ አሜን። እንግዲህ ገድሉ ነው። ወንጌልም እያጣቀሰ ነው የገባበት። በወንጌሉ በእውነተኛው ወንጌል አዎ ይዘን እንድንጓዝ እግዚአብሔር አምላካችን መድኃኔዓለም ይርዳን። የሰራዊት አባት እግዚአብሔር ሁላችንንም ይጠብቀን ከመባላት እርስ በርስ ከመጋደል ቅዱስ አባታችን እግዚአብሔር ይጠብቀን። ሀገራችንን ኢትዮጵያን ሰላም ያድርግልን፣ ሕዝቡን ያረጋጋልን፣ ጠላት አውሬውን ይንቀልልን። ከሕዝቡ ከአእምሯቸው ከልባቸው ውስጥ ነቅሎ የጣለው የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የቅዱሳን ጸሎት ይንቀለው ከሀገራችን። የወላዲተ አምላክ ቃል ኪዳን ይንቀለው። የቅዱስ ጊዮርጊስ ቃል ኪዳን ይንቀለው። የቅዱስ ዮሐንስ ቃል ኪዳን ይንቀለው ዲያብሎስን። የጻድቁ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ተክለ ሃይማኖት፣ የአቡነ አረጋዊ፣ የቅድስት አርሴማ፣ የክርስቶስ ሰምራ ጸሎት ቃል ኪዳን ዲያብሎስን ነቅሎ ከሀገራችን ይጣለልን። እግዚአብሔር ሁላችንን የሚጠብቀን። ታምሩን ደግሞ እንሰማለን። ተአምሪሁ ለቅዱስ ዮሐንስ መጥምቀ መለኮት ጸሎቱ ወበረከቱ የሃሉ ምስለ ሕዝበ ክርስቲያን ለዓለም ዓለም አሜን። ጸሎትና በረከቱ ለዘላለም በእውነት ከአገልጋዩ ከሕዝበ ክርስቲያኑ ከጸሐፊዎቹም ከአንባቢዎቹም ከሰሚዎቹም ጋር ለዘላለሙ ይደረግልን አሜን። ክርስቲያናዊ የሚሆን አንድ የ25 ዓመት ጎልማሳ ነበረ። ወገኖቹም በመጥምቀ ቅዱስ ዮሐንስ ቃል ኪዳን የሚታመኑ ነበሩ። ፈጽሞ በታመመ ጊዜም ፈጥኖ ወደ ቅዱስ ዮሐንስ ማይጠበል ይሄዳሉ። ስሙን ጠርተው ይፈወሳሉ። የቃለ ዓዋዲ ቅዱስ ዮሐንስ መታሰቢያ በተወለደበት በወርሃ ሰኔ 30 ቀን ያደርጋሉ። የተወለደበት ሰኔ 30 ነውና ነቢየ ልዑል ቅዱስ ዮሐንስ የተወለደበት ማለት ነው። በልደቱ ይሄንን ያደርጋሉ። እሳት ማህያዊ ክርስቶስን የዳሰሰ እንግዲህ ክርስቶስን ያጠመቀ ነቢየ ልዑል መጥምቀ ቅዱስ ዮሐንስ ከበራክዮ ልጅ ዘካርያስ የተገኘበት ናትና ይህችም ዕለት ክብርት ናት፣ ይህችም ዕለት ቅድስት ናት፣ ይህችም ዕለት ከፍ ያለች ናት። ጸላኢ ሰይጣን ክፉ ሰይጣን ግን ጸላኢ ሰናይ ክፉ ሰይጣን ግን ወደዚህ ልጅ ተሰውሮ ገባ። ዛሬ ሲገባ አላወቅነውም፣ አናውቀውም። ማስተዋል ስለሌለን ማስተዋሉ ለሁላችንም ያድለን። ልቦናውን አሳጣው። ሰይጣን በአእምሯችን ሲገባ የምናደርገውን እናጣለን። ዘመዶቻችን እንድንጠላ ያደርገናል። የምንወዳቸውን ቤተሰቦቻችን፣ እናት አባቶቻችንን እንኳን እንድንጠላ ያደርገናል። ሰይጣን መጥፎ ነው። ሰይጣን ተቃራኒ ነው። የመልካም ተቃራኒ። አዎ መልካም ስናደርግ መልካም አታድርጉ ብሎ የሚቃወምን ጠላት ሰይጣን ነው። ይህን ሰይጣን መድኃኔዓለም ይጣልልን። አዎ ተሰውሮ በልቦናው ውስጥ ገባ፣ አደረበት። ይህ ጎልማሳ የሚያደርገውን አጣ፣ አያውቅም ነበር። እንግዲህ ሰይጣን ሲገባ የምናደርገውን አናውቅም። ክፋት ይሁን ተንኮል ይሁን ምን ይሁን አይታወቅም። በሰው ልቦና ውስጥ ሰይጣን ሲገባ መልካሙን ሰው እንቃወመዋለን። ጥሩ የሚያደርገውን ሰው እንቃወመዋለን። የሚጸልየውን እንቃወመዋለን። የሚጾመውን እንቃወመዋለን። የሚያስቀድሰውን እንቃወመዋለን። የሚሰብከውን እንቃወመዋለን። የሚዘምረውን እንቃወመዋለን። የሚያገለግለውን እንቃወመዋለን። መምህራኖችን እንቃወማለን። አባቶችን እንቃወማለን። ቅዱሳኖችን እንቃወማለን። ሰይጣን ሲገባብን ይሄ ነው። ሰይጣን የሐሰት አባት ነው። የሐሰት አባት፣ የተንኮል አባት፣ የምቀኛ አባት፣ የነገር አባት ነው። የነገር አባት ዳቢሎስ ነው። ዳቢሎስን እየተከተለ ነው ብዙ ሕዝብ እየጠፋ ያለው። አዎ የሰው ልጅን በመፍጠር ተጸጸትኩ ያለው ክርስቶስ እውነት ነው። ሰው እውነተኛ መሆን አቃተው። ሐሰትን ብቻ እየተከተለ የሐሰት አባት የሐሰት ጉር የሆነ እውነትን የሚመሰክር ጠፋ። እዚህ ጋር ቃሉ የሚናገረው እውነትን መስክሩ ይላል። ከሰይጣን ሽሹ እሱም ከእናንተ ይሸሻል። እግዚአብሔር ይቅረቡ እሱም ወደ እናንተ ይቀርባል ይላል ክርስቶስ። ቃሉ እውነት እያስተማርን እውነት እየመከርን ወረድ ብለን ደግሞ ከሳሾች እንሆናለን። ለምን እንሆናለን? እውነት እየዘመርን ወረድ ብለን ለምን እንከሳለን? ለምን እንወነጅላለን? ይሄ እግዚአብሔር ሕግና ትእዛዝ እየተላለፍን ነው። ስንተላለፍ እየተቀጣን እየተገረፍን፣ አዎ የሚገርፍ ገራፊ አለ ክርስቶስ በአንድነቱ በሶስትነቱ ይገርፈናል። እሱ ከገረፈን መነሻ መግቢያ ቀዳዳ ነው የምናጣው። እሱ ከገረፈን የሚያነሳን የለም። ሰይጣን ቢገርፈን የሰይጣንን ግርፋት ማንሳት ይችላል ክርስቶስ። ማዳን ይችላል፣ መፈወስ ይችላል። አባታችን አማኑኤል የድንግል ማርያም ልጅ። ሰይጣን ሲገባብን የምናደርገውን እናጣለን። እውነትን እንቃወማለን። ሐሰትን ብቻ ነው የምንከተለው። ሐሰት እንዳንከተል ክርስቶስ ይጠብቀን። ይህ ጎልማሳ የሚያደርገውን አጣ፣ ብቻውን ይጮሃል እንጂ ተራራም ቢሆን ባህርም ወይም ጥልቅ ገደል ቢሆንም ወዳገኘበት ይሮጣል። አዎ ብዙ የታመሙ የተጨነቁ ሰይጣን ያደረባቸው ገደል ይሁን እሳት ይሁን ምን ይሁን አንዴ እሳት ላይ የሚጠላቸው ወገኖች አሉ። አንዴ መንገድ ላይ የሚጠላቸው አሉ። አንዴ ድርቱ የሚያስለብሳቸዋል። አንዴ ንጹሕ ያስወድዳቸዋል። ሰይጣን አንዱን ያስለቅሳል፣ አንዱን ያስቃል፣ አንዱን ንጹሕ ያስወድዳል፣ አንዱን ከሃይማኖት ውጭ እንዲወጣ ያደርገዋል። ለእናት ለአባቱ እንዳይገዛ ያደርገዋል። እናት አባቱን ካላከበረ እግዚአብሔርን አከብራለሁ ማለት ውሸት ነው። አዎ ከእግዚአብሔር በታች እናትና አባቶችን ስናከብር እግዚአብሔርን እንፈራለን።
ለእግዚአብሔር እንገዛለን። ዛሬ መገዛት አቅቶናል። እንድንገዛ እግዚአብሔር ይርዳን። ወገኖቹም ተጨንቀው መለኮትን ወዳጠመቀ ወደ ቅዱስ ዮሐንስ ደብር አመጡት። ወደ ቅዱስ ዮሐንስ። ዛሬ ቅዱሳን ጸበላቸው እምነታቸው አያድንም፣ ጠላት የሰለጠነበት ዘመን ስለሆነ በቅዱስ ዮሐንስ ጸበል አጠመቁት። ነገር ግን መጀመሪያም አልተፈወሰም። ይልቁንም በላዩ ላይ ያደረው ርኩስ መንፈስ እንዲህ አይደለም እንዲህ አይደለም እያለ ይጮሃል። በቅዱስ ዮሐንስ ደብር ያጠመቀው ካህኑን በጠየቀው ጊዜ ዝም ብሎ ይዘብትበታል። አዎ ካህኑ እያጠመቀው ይዘባበትበታል፣ እየተዘባበተበት ነው። እንግዲህ እግዚአብሔር የሚወደውን ይፈትናል። እግዚአብሔር የሚወደውን ይፈትናል። የሚፈትነውም መጽናትና አለመጽናታችንን ሲያይ ነው። ዛሬ ክርስቲያኖች እንጽና፣ በሃይማኖት ሁላችንም እንጽና። አው ክርስቶስን እንመን፣ እንቅረብ፣ ወደ እግዚአብሔር እንቅረብ። ይቀርበናል ክርስቶስ። ስለ ራቅነው ነው እየራቀን ያለው፣ በረከት እያጣን ያለው፣ ሰላም እያጣን ያለው፣ ፍቅር እያጣን ያለው፣ ፍቅር እየቀዘቀዘ ያለው ክርስቶስ መቅረብ ስላልቃተን ነው። ከልባችን ስላልቀረብ ነው። ከልባችን ስለማንለምነው፣ ከልባችን ስለማንጠይቀው ጥያቄያችን መልስ አላገኘም። ለምን? ጥያቄ በደንብ የተስተካከለ ጥያቄ አይደለማ እየጠየቅን ያለ ነው። አዎ ይዘባበትበታል። በዚያ ህግም ግብር አንድ ወር አለፈው እየተዘባበተ ሰይጣኑ ማለት ነው። አንድ ቀን የዚች በሽተኛ እናት በጎ ህልም አየች። ጥሩ ህልም አለ፣ ሰይጣናዊ ህልም አለ። አዎ መንፈስን ሁሉ አትመኑ መርምሩ፣ ብዙ ሐሳዊ መሲሆች በዝተዋል፣ ተጠንቀቁ ነው የሚለን። ዛሬ ግን ብዙዎቻችን ዛሩ የሚያሳየን እንዲህ አለኝ፣ እንዲህ በይ፣ እንዲህ አርግ፣ እንዲሁን ብሎኛል እያልን መንገድ እየሳትን ያለ ነው። መንገድ እንዳንስት እግዚአብሔር ይጠብቀን። ቅዱሳኖች መንገድ አልሳቱም። ቅዱሳን አንስቶቹ መንገድ አልሳቱም፣ ከመንገድ አልወጡም። ዛሬ ሰይጣን አድሮብን መንገድ እየሳትን ያለው፣ መንገድ እየለቀቅን ያለው፣ ወንጌሉን እየተውን ያለ ነው። እንዲህ እያለ ዘብትበት ነበር። ወር አለፈው። እንግዲህ አንድ ቀን የእሱ እናት ህልም አየች። በዚህ ህልም ንጹሕ ድንግል የሆነ መጥመቀ ቅዱስ ዮሐንስ በአምሳለ አረጋዊ ተገልጾ መጥመቀ መለኮት ዮሐንስ ነኝ፣ የልጅሽን ጽናት የልብሽን ጽናት የሃይማኖትሽንም አየው፣ ስለ ልጅሽም ፈውስ ጤና እነግሪ ዘንድ መጣሁ፣ ልጅሽን ይዘሽ ወደ ቤትሽ ተመለሺ አላት። አይ እግዚአብሔር ቅዱሳኖችን ይልካል። እግዚአብሔርን ስንፈራ፣ ለእግዚአብሔር ስንገዛ፣ ለእግዚአብሔር ስንታዘዝ፣ ቅድስና ሲኖረን፣ ንጽህና ሲኖረን፣ ልባችን ሲያምን ቅዱሳን መላእክቶችን ይልካል። የእግዚአብሔር መላእክት በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከባል፣ ያድናቸዋል። አዎ ለእግዚአብሔር የሚገዙ የሚታዘዙ ቅድስና ያላቸው ሰዎች ቅዱስ ሚካኤል ይላካል፣ ቅዱስ ገብርኤል ይላካል፣ ቅዱስ ሩፋኤል ይላካል። በእኛ ቤት እኮ መላእክቶች በእንግድነት እኮ አስተናግደዋል አባቶቻችን እኮ ሳያውቁ ሰው ተመስለው መጥተው። አዎ ዛሬ ግን እንግዳን እንኳን ልናሳድር ወንድም ወንድሙን ለሞት አሳልፎ እየሰጠን ያለው ተቀየረ ዘመኑ። ዘመኑ ራሳችን የቀየረ ዘመኑን እያፈራረቀ እየሰጠን፣ ነገር ግን መሽቷል። መቃብራችን ተከፍቶ ነው ያለው። ሞት ተሸክመን ተንኮል፣ ሞት ተሸክመን ምቀኝነት፣ ሞት ተሸክመን ዘረኝነት፣ ሞት ተሸክመን ውሸት፣ ሞት ተሸክመን ሐሜት፣ ሞት ተሸክመን ወሬ፣ የውሸት ወሬ፣ ሐሜት፣ ዘረኝነት፣ አድመኝነት፣ ይህ ሁሉ እያደረግን እግዚአብሔር እንዴት ፊቱን ይመልስልን፣ ገጸ በረከቱን ወደኛ ይመልስልን። የሰራዊት ጌታ እግዚአብሔር ሁላችንንም ይጠብቀን። ካመንን እግዚአብሔር መላእክቶችን ይልካል፣ ቅዱሳኖችን ይልካል። የሚልክ አባት፣ የዋህ አባት፣ ቅን አባት፣ ታዛዥ አባት እግዚአብሔር እንደ እግዚአብሔር ያለ የለም። አዎ የመረረውን ሐሞትና ከርቤውን ቀምሶ ንጹሕን ስጋዬን ብሉ ንጹሕ ደሜን ጠጡ ያለው አባት እግዚአብሔር ነበር። እግዚአብሔር አያስፈልገኝም እንላለን። ጾም አያስፈልገኝም ጾሞልኛል እንላለን። አቤት በምን አይነት ቅድስና ነው ቅዱሳኖች እንኳን እንዲህ አለው፣ እኔ ኃጢአተኛ ነኝ፣ እኔ ጭንጋፍ ነኝ፣ ሰውም አይደለሁም አሉ። አባቶቻችን ራሳቸውን ዝቅ አደረጉ። ክርስቶስ ዝቅ ብሎ እኮ ነው ያስተማረን። ትሕትና አስተምሮናል፣ ቅንነት አስተምሮናል፣ የዋህነት አስተምሮናል። እንሰብካለን። እዚህ ጋር ግን ስብከት ሰብከናል። አዎ የዋህ ሁኑ ብለን እንሰብካለን። እኛ ግን ታይ ዝቅ ስንል የዋህን አልሆንንም። ቅን ሁኑ ይለናል። እኛ ግን ቅኖች አይደለንም። አዎ ጠማማዎች በአፋችን ስንሰብክ እናስተምራለን፣ ልባችን ውስጥ ግን መርዝ ሰይፍ ያለው አለ። ወንጌል የሚናገረው ንጽህናን ይዛን ስንሰብክ መንጋው የተበተነው በጎቹን ስንሰበስብ ነው። በጎቹን እየበተንን በጎቹን ግራ እያጋባን እኛ ግራ ተጋብተን በጎቹን ግራ የምናጋባ ካለን ደካሞች ነን። ይሄ ቆየት ሲል የሚከረፋ ስጋ ተሸክመን እውነተኛ መሆን አቅቶናል። አጭበርባሮች አንሁን። አዎ አጭበርባሮች፣ ውሸተኞች አንሁን። ለሰው ድህነት እንመኝ፣ እንጸልይ፣ እናንባ፣ እናልቅስ። ስለ ኃጢአቴ እናልቅስ፣ አልቅስ፣ አልቅሽ። ስለ በደላችን እናልቅስ። ስለሚደረገው በአገራችን ውስጥ ያለው ሰላም መንሳት፣ ፍቅር እንዳይኖር፣ መግባባት እንዳይኖር እያደረገን ያለው ጠላት እንዲወገድ ሁላችንም አቤት እንበለው። መድኃኔዓለምን አቤት እንበለው፣ እንጠይቀው። እግዚአብሔር ሆይ እባክህ እባክህ ተለመነን። ስለ እናትህ ብለህ፣ ስለ ቅዱሳኖች ብለህ፣ ስለ ጻድቃን ብለህ፣ ስለ ነቢያት ብለህ ይቅር በለን፣ ራራልን። አው እንበለው። እግዚአብሔር የዋህ አባት ነው፣ ቅን አባት ነው፣ ታዛዥ አባት ነው። እኛ ከልብ ስላልታዘዝ ነው። ከልብ እንታዘዝ። አሐዱ አብ ብለን እንቀድሳለን። ስንቀድስ ታዲያ ቀድሰን ቆርበን እኮ ነው ለበጎቹ አዎ የምናቀብለው። ይሄ መመረጥ መታደል ነው። ግን ታዲያ የዋህ እንሁን። በወንድም ላይ አትፍረድ ይፈረድብሃል። አትፍረጅ ይፈረድብሻል። ፈራጅ አለ ከላይ። ሞት ከራሳችን ተሸክመን ይዘን እየተጓዝን በሰው ላይ አንፍረድ። አትፍረድ ይፈረድብሃል። ፈራጅ ክርስቶስ ነው። እውነትም ኃጢአተኛውንም ጻድቃኑን ለይቶ ማበጠር የሚችለው አማኑኤል ብቻ ነው። ሌላ ምንም አይችልም። ስጋን የሚገለውን አትፍራ፣ ነፍስን ስጋን የሚገለው እሱ ብቻ ነው። ከገሃነመ እሳት እግዚአብሔር ሁላችንን የሚጠብቀን። አዎ የዚህ ጎልማሳ እናት በነቃች ጊዜም ልጇ ጤነኛ ሆኖ ልቡ ተመልሶለት አገኘችው። ታሞ የነበረው ልጅ አንድ አረጋዊ መጥቶ ዳሰሰኝ፣ በልደትህ እናትህ ስለምታደርገው መታሰቢያዬን ወገኖቹን ለነዳያን እንጀራ መጠጥ በመስጠት በልደት ዕለት ስለሚደሰቱ ከጠላት ሰይጣን ከክፉ የሰራዊት አጋንንት ጸብ ፈወስኩህ አለኝ ብሎ ለእናቱ ነገራት። እኛንም የልባችንን መሻት ልባችን ውስጥ ያለውን የተንኮል መንፈስ አንስቶ ይፈውሰን፣ ሁላችንንም ይፈውሰን። መፈወስ አቅቶናል፣ መዳን አቅቶናል። ፈውሱን ይስጠን። የነቢየ ልዑል ቅዱስ ዮሐንስ ክርስቶስ ያጠመቀው ቃል ኪዳን ሁላችንንም ይፈውሰን። አዎ የአእምሮ ፈውስ ያስፈልገናል። የልብ ፈውስ ያስፈልገናል። ልባችን ቅን ሲሆን ቅኖች እንሆናለን። የተጣመመውን እናቃናለን። ሰውን ከመገዘት፣ ሰውን ከመወንጀል፣ ሰውን ከመክሰስ ቅኖች እንሆናለን። ቅኖች ያድርገን የክርስቶስ ቃሉ ፈቃዱ ቅዱስ ያድርገን። አዎ መጥምቀ መለኮት ቅዱስ ዮሐንስም በልጁ ላይ ስላደረገው ድንቅ ታምር ይቺ ሴት ተደሰተች። የቤቷን ሰዎችም ዘመዶቿን፣ ጎረቤቶቿን ሰብስባ ይህ የቅዱስ ዮሐንስ ተአምር መሰከረች። ድህነቱን የተቸገሩትን በቤቷ ጠርታ ያላትን ድሃዎችንና የተቸገሩትን በቤቷ ጠርታ ያላትን ሁሉ ሰጠች። ይህ ልጇ በምግባረ ሰናይ ጸንቶ አደገ። በመንፈስ ቅዱስ እንድናድግ እግዚአብሔር ይርዳን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱ በረከቱ ከወዳጁ ከሕዝበ ክርስቲያኑ ከምንሰማውም ከምናነበውም ካህኑ መልአክ ነቢየ መምህር በተባሉ ሰባት ስሞች የሚጠራ የቅዱስ ዮሐንስ መጽሐፍ ገድሉን ከምንሰማው ከምናነባው ከእኛም ከወዳጁም ከሁሉም ከሕዝበ ክርስቲያኑ ለዘላለሙ ጸንቶ ይኖር። የቅዱስ ዮሐንስ በረከት በሁላችን ይዋልብን።
ይደርብን። እውነት ይናገራል። አዎ እውነት ይመሰክራል። እኔ ማጠምቃችሁ በውሃ ነው አለ ነቢየ ልዑል ቅዱስ ዮሐንስ። ከእኔ የሚመጣው ግን ይበረታል፣ በሰዓት ያጠምቃችኋል። እኔ የእግሩን ጫማ ጠፍር ልፈታ የማይገባኝ ነኝ አለ። አዎ ራሱን ዝቅ አደረገ። ራሳችን ዝቅ ስናደርግ ነው በረከት የምናገኘው። ራሳችንን ዝቅ ስናደርግ እኔ ኃጢአተኛ ነኝ ስንል ነው በኃጢአት የተሸፈነ ልብ ነው ያለ ነው። ጾም ስንጾም ከቂም፣ ከበቀል፣ ከውሸት፣ ከኃጢአት፣ ከወሬ፣ አዎ ከማስመሰል ርቀን እግዚአብሔር ሆይ እንበል። ውዳሴ ማርያም ደግመን አማልጅን ስንላት ታማልዳለች። ሰኔ ጎልጎታውን ደግመን ታማልዳለች። ሰይጣን እንደሚያወራው ሳይሆን ድንግል ማርያም ታስታርቃለች፣ ታማልዳለች። የአማኑኤል እናት፣ የኢየሱስ ክርስቶስ እናት፣ ወላዲተ አምላክ፣ ያለ ድንግል ማርያም ያለ ክርስቶስ ሥጋና ደም የእግዚአብሔርን መንግስት ማንኛችንም አንወርስም። የእግዚአብሔርን መንግስት መውረስ የምንችለው እውነተኛ ሆነን ስንገኝ፣ በእውነተኛ መንገድ ስንጓዝ፣ ድንግል ማርያምን ስንይዝ፣ ከፊት ስናስቀድም፣ ቅደሚልኝ እናቴ ድንግል ማርያም እያልን ስንለምን ስንማጸናት ቃል ኪዳኗ አይታበልም። ቃል ኪዳን ያላት እናት ንጽሕት ቅድስት ድንግል ናት። እኔና እናንተ በምንድን ነው እሷን እንደዚህ ነው እንደዚህ ነው እያለን የምንወነጅል? እሷ ላይ እጃችንን የምንቀስር ጠላት ዲያብሎስ ሰለጠነብና። ድንግል ማርያም ሴት ናት እንድንል አረገን። አታማልድም እንድንል አረገን። ታማልዳለች። ወላዲተ አምላክ፣ ያለ ወላዲተ አምላክ ያለ ክርስቶስ ሥጋና ደም የእግዚአብሔርን መንግስት ማንኛችንም አንወርስም። ድንግል ማርያም መመኪያችን፣ አለኝታችን፣ አምባ መጠጊያችን ጽዮንን ክበቧት ብሏል። አምባ መጠጊያችን ድንግል ማርያም ናት። እናታችን ድንግል ማርያምን የሰጠን አባታችን አማኑኤል ስሙ የተመሰገነ ይሁን። ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መድኃኔ ዓለም ስሙ የተመሰገነ ይሁን። እግዚአብሔር ሁላችንንም ይባርከን፣ ሁላችንንም ይጠብቀን። የተሰደዱትን በሰላም ወደ ሀገራቸው ይመልስልን፣ ያስገባልን። የታሰሩትን ያስፈታልን። ለሀገራችን ለሕዝበ ክርስቲያኑ ሰላም፣ መረጋጋትን፣ መግባባትን፣ መረዳዳትን ያድልልን። የሞቱትን ነፍሳቸውን በቀኙ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። አዎ ያዘኑትን ያጽናናልን። በእንባ ሸለቆ ያሉትን እንባቸውን ይጥረግልን። ወገኖቻችንን ዘመዶቻችንን እንረዳለን ብለው በየመንገዱ በየባህሩ እየገቡ የሚሞቱትን ነፍሳቸውን ይማርልን። በእንባ ሸለቆ ያሉትንም እንባቸውን ከፊት ቀድሞ ያብስላቸው መድኃኔዓለም እንባቸውን ይጥረግላቸው። እግዚአብሔር ሁላችንንም ይባርክ። የቅዱሳን በረከት፣ ረድኤት፣ አማላጅነት፣ አስታራቂነት አይለየን። ሁላችሁም በርቱ። ሁላችሁም ንስሐ ያልገባችሁ ንስሐ ግቡ። አማናዊ የሆነውን ንስሐ ከገባችሁ በኋላ የክርስቶስ ሥጋና ደም ተመገቡ። የዋሁ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ይወርሳል ብሏልና ሥጋውን በልተን ደሙን ጠጥተን መንግስቱን እንድንወርስ እግዚአብሔር አምላካችን አማኑኤል መድኃኔዓለም ይርዳን። አሜን።